ሞት በቀጠሮ የሚሰራ ፕሮጀክት አይደለም። ዛሬ እሞታለሁ እየተባለ ነው የሚኖረው። ዛሬ እሞታለሁ፣ ዛሬ ኃጢአት ለመስራት ሕሊናችን ወስኖ በጨረሰ ጊዜ ይሄን ሰርቼ እንደጨረስኩ ብሞት መግቢያ የት ነው ማለት ይገባል። ይህን አድርጌ እንደጨረስኩ ብሞት የት ነው? ምንድን ነው የሚቀበለኝ? እግዚአብሔር ነው የሚቀበለኝ? ሰይጣን? ገሃነም ነው የሚቀበለኝ? መንግስተ ሰማያት ብለን መጨረሻችን እያሰብን እንዋል። መጨረሻችን እያሰብን እንደር። እግዚአብሔር ቤተ ክርስቲያንን ትርፍ የሚሰጣት አንዱ መከራ ነው። ቅዱስ ቄርሎስ ስለ ንስጥሮሳውያን ሲናገር ምን አለ መሰላችሁ? በክርክር አይሆንላችሁም፣ በሃይማኖት አይሆንላችሁም፣ በጉባኤም አውግዘናችኋል። አሁን ደግሞ በዚህ ስለማታሸንፉን በመከራ ትመጣላችሁ። ምን አላቸው? ከዚያ በኋላ ግድ የለም በዚህም ቢሆን የምታተርፈው ቤተ ክርስቲያን ናት። ልጆቿ በሕይወት ቢኖሩላት የምታተርፍ ቤተ ክርስቲያን ናት። በሰማዕትነት ቢሞቱላትም የምታተርፈው ቤተ ክርስቲያን ናት። ቤተ ክርስቲያን ልጆቿ ሲሞቱ ከሰረች ብሎ እንደ መቁጠር ያለ ውርደት የለም። ቤተ ክርስቲያን የምታተርፈው በሰማዕትነት ነው። ቤተ ክርስቲያን የምትከስረው ጠፋች የምንለው አጠፋም። ቤተክርስቲያን ሲጀመር ከቤተ ክርስቲያን ያለን እኛ ሕዋሳቶቿን እንቆረጠው እንጂ የምንችለው ቤተ ክርስቲያን ሕያዊት አካሉ ስለሆነች አጠፋም። ስለዚህ መከራ የቤተ ክርስቲያን ትርፍ ነው። በእግዚአብሔር ፊት የሚያስከብሩን ሶስት ነገሮች በሚል ርዕስ ነው የምንማማረው። በእግዚአብሔር ፊት እንግዲህ የሚያስከብሩን ብዙ ነገሮች ነው ያሉት። የሰው ልጅ ሁሉንም ነገር የሚያደርገው በእግዚአብሔር ፊት ለመክበር ነው። በሰው ፊት ለመክበር አይደለም፣ በእግዚአብሔር ፊት ለመክበር ነው። በእግዚአብሔር ፊት የከበረ ሰው ደግሞ በአጋንንት ዘንድ በፍጥረታት ሁሉ ዘንድ የከበረ ነው። በእግዚአብሔር ፊት የተናቀ ሰው ደግሞ በማንኛውም ፍጥረት ዘንድ የተዋረደ ነው። በማንኛውም ፍጥረት ዘንድ እግዚአብሔር ያከበረው ሰው ደግሞ ፍጥረታት ሁሉ እሱ ክብርን ሳይፈልግና ስለ ክብሩ ሳይናገር ስለ ክብሩ የሚናገሩ ሰዎችንም ማስነሳት ሳያስፈልገው እግዚአብሔር በራሱ ክብሩን ይገልጥለታል። እግዚአብሔር የከበረ ሰው። ኦ እግዝእትየ ማርያም ዘበዕብራይስጢ ማርያም ለእመ አንቲ አፍቀርክኒ ወልድኪ ያፈቅረኒ ወለም ፀሐይ ይሴብሐኒ ወወርኅ ይባርከኒ ወከዋክብት ይቄድሱኒ ይላል ሊቁ ሲናገር። በዕብራይስጥ ማርያም የምትባይ እመቤቴ ቅድስት ድንግል ማርያም ሆይ አንቺ ከወደድሽኝ ልጅሽ ይወደኛል፣ ልጅሽ ከወደደኝ ደግሞ ፍጥረት ሁሉ ይወደኛል። ፀሐይ ያመሰግነኛል፣ ወወርኅ ይባርከኒ፣ ጨረቃም ታመሰግነኛለች፣ ወከዋክብት ይቄድሱኒ፣ ከዋክብትም ያሸበሽቡልኛል፣ ይዘምሩልኛል። ከማንኛውም ፍጥረት ጋር በሰላም ለመኖርና ፍጥረትን ሁሉ ለመግዛት የሚፈልግ ሰው ቅድሚያ በእግዚአብሔር ፊት መክበር ይጠበቅበታል። አዳም በእግዚአብሔር ፊት ከብሮ የተፈጠረ ፍጥረት ነው። በእግዚአብሔር ፊት ክብር ሳለው መላእክት ያከብሩት ነበረ። የንጉሥ ወንድ ልጅና ሴት ልጅ በወጡ ጊዜ መኳንንቱ መሳፍንቱ ጥላ ይዘው ጋርደው እንደሚያጅቡት አዳምን በብርሃን መነሳንስ፣ በብርሃን ድባብ፣ በብርሃን ጥላ፣ በብርሃን መጋረጃ እየጋረዱ ቅዱሳን መላእክት ሲወጡ ሲወርዱ ይጋርዱት ያጅቡት ነበረ። ገነት በነበረበት ጊዜ አዳም በእግዚአብሔር ፊት ክቡር ነበረና እንስሳት ሁሉ ሄደው እኛ ወፍረናል፣ ሰብተናል፣ አርደህ ብላን ጠጣን ይሉት ነበረ። እርሱም እኔስ ከሰማይ በላይ ከምድር በታች ያለውን እግዚአብሔር ብላ ጠጣ፣ ግዛ ንዳ ብሎ ሰጥቶኛል። ምን አጥቼ? እግዚአብሔር ይባርካችሁ፣ ሂዱ ስቡ ርቡ ብሎ ይባርካቸዋል። ከእግዚአብሔር ጋር በተጣላበት ወራት ደግሞ እንደዚያ ይሉት የነበሩት እንስሳት በጠላትነት ተነሱበት። ምድር በራሷ ጠላት ሆነችበት። የገዛ ስጋው ጠላት ሆነበት። ርግምተ ትኩን ምድር በእንቲአከ ሦከ ወአሜከላ ለይብቁልከ፣ ምድር በአንተ የተነሳ የተረገመች ትሁን፣ እሾህና አሜከላ ይብቀልብህ አለ። የገዛ ስጋው ጠላት ሆነበት። ፍትወታት፣ እኩያት፣ ኃጣውእ፣ እርኩሳት፣ ደውያት ሰለጠኑበት ማለት ነው። መዋቲነትም ተገባው ማለት ነው። ለምን? ከእግዚአብሔር ጋር ስለተጣላ ትንኝ እንኳን የምታባረረው ሆነ። ናቡከደነጾር የሚባለው ንጉሥ ታውቁታላችሁ። የወንድ መኳንንት የሴት ወይዘሮ ይገዛለት ነበር። ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ ነበር የሚገዛው። በኋላ ሰው ሲሰግድለት አይቶ ትዕቢት ተነሳበትና ምን አለ? እንዲው እንደኔ ያለ ንጉሥ የት ይገኛል አለ። እንዲያው እኔ ፈጣሪ ነኝ ወይስ ማን ነኝ ብሎ ሲታበይ እግዚአብሔር አውሬ አድርጎት ከገዛ ቤተ መንግስቱ በራሱ የቤተ መንግስት ጠባቂዎች እንደ ቀበሮ ተባሮ ሂዶ ጅራት አውጥቶ ሰኮን አውጥቶ ፀጉር አውጥቶ ከአራዊት ከእንስሳት ጋር 7 ዓመት ኖረ። እንዲያ ብሎ ሲኖር ደግሞ ትዕቢቱ እግዚአብሔር ግዕዛኑን ስላልነሳው ምን አለ መሰላችሁ? እንስሳት አራዊት ሁሉ መጥተው እጅ ነሱት ነበረ፣ ግርማውን ስላልነሳው ማለት። በኋላ ምን አደረገ መሰላችሁ? አይ የኔ ጓደኞች ሌሎች ነገስታት የሚገዙት ሰው ነበረ፣ እኔ ግን ፈጣሪ ብሆን ነው መሰል እንስሳት ሁሉ የሚሰግዱልኝ ብሎ አሰበ። የዚህ ጊዜ እግዚአብሔር የውስጥ ቆዳውን ወደ ውጭ ገለበጠበት። የዛ ጊዜ አንበሳ ይሰግድለት የነበረው ናቡከደነጾር ትንኝ እየነደፈች ማባረር ጀመረች። ትንኝ ስትነድፈው አቅልጦ ሲያውቅ ምን አለ? መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ፣ ግዛቱ ለልጅ ልጅ የሆነ ሕያው እግዚአብሔር አለ ብሎ መሰረተ። መክበር የሚገባው እሱ ነዋል። ሄሮድስ የሚባል ያዕቆብን የዮሐንስን ወንድም ያስገደለ ሰው ነበረ፣ ታውቁታላችሁ። ይህ ሰው አንድ ቀን ልብሰ መንግስት ለብሶ ሊፈርድ ሲወጣ ያዕቆብንም አሰይፏል። ሲወጣ ምን አለ? ሰዎች ሰምተው ይህስ ድምፁና ልብሰ መንግስቱ የፈጣሪን ይመስላል ቢሉ ልቡ አዎን ብሎ በመቀበሉ ሸቶ ተልቶ ገምቶ ሞተ ይላል። ለምን? እግዚአብሔር ፊት መክበር እንጂ የሰውን ክብር መፈለግ በጣም ዕዳ ነው። እንዲያውም ሊቁ ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል መሰላችሁ? አንተ ክብር መፈለግ ያለብህ ክብር ካለው አካል ነው ይላል። እንዲያ ከሆነ ደግሞ የክብር ባለቤት እግዚአብሔር ነው። ለራሱ ውርደትን የሚሰራ ሰው ለአንተ ክብር እንዲሰጥ ለምን ትፈልጋለህ ይላል። ለራሱ የሚያዋርደውን ስራ ስርቆት፣ ሌብነት፣ ውሸት፣ ቀጣፊነት እንዲህ ያለው ሁሉ የረከሰ ስራ ሁሉ ሰው ራሱን የሚያዋርድበት ስራ ነው። ለራሱ ክብር ያልሆነ ፍጥረት ለአንተ ይሆነኛል ብለህ ከተዋረደ አካል ክብር አትጠብቅ። ክቡር ከሆነው እግዚአብሔር ግን ክብር ብትፈልግ ከሰው የሚመጣልህን ክብር ተው ብሎ ይነገራል። አሁን ለምንድን ነው ኦርቶዶክሳውያን ተፈሪዎች እኮ ነበረን፣ ግርማ ነበረን። ሊቃነ ጳጳሳት፣ ፓትርያርኩ፣ ካህናቱ፣ ዲያቆናቱ ብቻ አልነበረም። ምዕመናን ግርማ ነበራቸው። በእውነቱ ማለት አንድ ክርስቲያን በቤተ ክርስቲያን ውስጥ ያለ ሰው ሶስት ነገር ያስፈልገዋል። መታፈር፣ መፈራት፣ መከበር ይገባዋል። ታዲያ ለምንድን ነው የማንፈራ? መፈራታችን መደመጣችን፣ ጠይቀን ጥያቄያችን የማንመለስ ከንቱ ጩኸት የሆነብን ለምንድን ነው ሲባል፣ አሁን ብንጠይቅ መብታችን ቢጠየቅ እንደ ጅልነት፣ ቤተክርስቲያን ጥያቄ ስታነሳ እንደ ጅልነት፣ እንደ ሞኝነት፣ እንደ የዋህነት፣ እንደ ስግብግብነት ቤተክርስቲያኒቱ በቃኝ እንደማትል እንደ አሳዳጅ እየተቆጠረች አለች። ለምንድን ነው ያ የሆነው ብላችሁ ስታስቡ በእግዚአብሔር ፊት የሚያስከብረንን ስራ እየሰራን ስላልሆነ በሰው ፊት ብቻ ነው የምንደክመው። አሁን ታውቃላችሁ፣ እያንዳንዱ ምዕመን እንኳን ዝክር ዘክሮ ዝክሩ ተበልቶ ሲጨረስ ካህናቱ ቆመው የሚናገሩትን አንድ ዓመት ቃል እንደ መንግስተ ሰማይ ነው የሚጠብቀው። እግዚአብሔር ይስጥልን እንደዚህ ያለም የለ በጣም እንደዚህ እንዲባል ነው የሚፈልገው። በእግዚአብሔር ፊት መክበራችን አንፈልገው። ያ ስለሆነ በሰው ፊት አማን እብለክሙ ነሥኡ ውስቴቶሙ፣ እውነት እላችኋለሁ ዋጋቸውን ተቀበሉ ይላል። አባቶቻችን ተከሰው ሄደው አቡነ ሐራ ድንግል በአፄ ሱስንዮስ አቡነ ተከሰው ካቶሊክን አልቀበልም ብለው ገዳማቸው ከተቀመጡበት የሱስንዮስን መንግስት አልቀበልም ያለ መነኩሴ ያለ ከዋሻ ተብሎ ተከሰው ንጉሱ እሳት ልሶ እሳት ጎርሶ ና በሉት ያን መነኩሴ ያላቸው ሲሄዱ ንጉሱ ምን ነው ሲባል እንዲጸልዩልኝ ነው ብሎ ነው የሰደዳቸው። ሊገል ጠርቶ ማለት ነው። ለምን ነው ሲባል መፈራቱ አላቸው፣ መታፈሩ አላቸው፣ ግርማ። አሁን በጣም የሚያስደንቃችሁ ለቅዱስ አትናቴዎስ ከተሰጡት ጸጋዎች አንዱ በመናፍቃን የመፈራት ተከራክሮ መልስ የማሳጣት ጸጋ ነበረው። አሁን አንድ ሰው ስለተማረ ብቻ ሊቅ ስለሆነ መናፍቅ መርታት አይችልም። ሀብት ያስፈልገዋል፣ ግርማ ያስፈልገዋል፣ መፈራት። ያ ቃሉ ሂዶ እነሱን የማያናግር እስኪሆን ድረስ። ስለዚህ አትናቴዎስን በቃል መርታት ቢሳናቸው በተንኮል ብቻ ነበር መናፍቃኑ የሚከራከሩት። በተንኮል በስቃይ ከፖለቲካ ጋር ተጠምደው ከቤተ መንግስት ገብተው ስሙን በማጥፋት ብቻ በክርክር ስለማይቻል ማለት። የክርስቲያን መከሰሻው ክርስቲያን መሆኑ ብቻ ነው መሆን ያለበት። ነውር መከሰሻችን ከሆነ ግን በእግዚአብሔር መከበሪያችን ይቀራል። ታዲያ በእግዚአብሔር ፊት ስለመክበር ማሰብ አለብን። ዛሬ እግዚአብሔር ካከበረን እንስሳት እንኳን ተውት፣ ይህ መንግስት የሚባለው ፖለቲከኛ የሚባለው ዳኛ የሚባለው አይደለም። ወንዝ ታከብረናለች፣ አውሬ ታከብረናለች። እና አቡነ ዘርዓ ብሩክ አባይ አክብራቸዋለች። አባይ እኮ ማለት አንዳንዶቹ አባ እይ ማለት ነው ይላሉ፣ ግን አባዊ ማለት ነው ብለው ይተረጉሙታል ሌሎች። የመነኩሴ ወንዝ ማለት ነው። አባይ ማለት አባዊ የአባ ወንዝ ማለት ነው። አባን ያከበረች ወንዝ፣ አባ የባረኳት ወንዝ እንጂ የመጀመሪያ ስሙ ግዮን ነው፣ በገነት ስሙ ማለት ነው። ታዲያ ለምንድነው ሲባል መጽሐፌን እኔ ስራ ሰርቼ እስክመጣ መጽሐፎችን ተሸክመሽ ቆይ፣ እሺ። በፈለጉት ቀን ደግሞ አምጪ፣ እሺ። እና አቡነ ሳሙኤል ደግሞ እንስሳቱ አናብስቱን ደግሞ ኑ ለመጓጓዣ እንፈልጋቸዋል፣ እሺ። የአቡነ ገብረ መንፈስ ቅዱስ አንበሶች የእነ አቡነ ሳሙኤልን አንበሳ ቁርጥም አድርገው በሉ ትፉ፣ እሺ። እያንዳንዱን ፍጥረት ያዙ ነበር። አቡነ አሮን ፀሐይን ገዝተዋል እንደምታውቁት፣ አቁርቤ ሳልጨርስ እንዳትገቢ እያሉ ማለት ቅዳሴን ሳልጨርስ እንዳትገቢ። ኢያሱ ገዝቶ ፀሐይን አቁሟል። ወንዝ ወደ ኋላ የመለሱ ሰዎች አሉ። የለም እንዲያውም ሕዝቅያስማ አይ ተመልከቱ፣ ወደ 9 ሰዓት ወደዚያ ይመለሳል፣ ፀሐይ ትቆምልሃለች ይባል። የለም ፀሐይ መቆም አይበቃኝም፣ ሰርክ የነበረው ወደ ጠዋት ከተመለሰ እግዚአብሔር እንደማረ በዚህ ያውቃል። እንዲህ ያደረጉ ፀሐይ የፈራቻቸው ሰማይ የፈራው ኤልያስ ነበረ። ምድር የምትፈራቸው እና አቡነ ተክለ ሃይማኖት ነበሩ። 40 ቀን ሰብከውት ያልሰማውን ጠንቋይ ስላልሰማኝ ምናል ፍታሕ ሊተ እግዚኦ ወተበቀል በቀሌ ብሎ ምድርን ቢባርካት መሬት አቡነ ተክለ ሃይማኖትን አገልግላ ውጣ ነበረ። እና አሁን ለምንድን ነው መፈራት? ልጅ አባት በልጅ መፈራቱ፣ እናት በልጅ መፈራቷ ለምንድን ነው የቀረ ሲባል በእግዚአብሔር የሚያስከብረንን ስራ ስላልሰራ ነው። በእግዚአብሔር ፊት ለመክበር ያብቃን። ከኛ ጋር ሞት በቀጠሮ የሚሰራ ፕሮጀክት አይደለም። ዛሬ እሞታለሁ እየተባለ ነው የሚኖረው። ዛሬ እሞታለሁ፣ ዛሬ ኃጢአት ለመስራት ሕሊናችን ወስኖ በጨረሰ ጊዜ ይሄን ሰርቼ እንደጨረስኩ ብሞት መግቢያ የት ነው ማለት ይገባል። ይሄን አድርጌ እንደጨረስኩ ብሞት የት ነው? ምንድን ነው የሚቀበለኝ? እግዚአብሔር ነው የሚቀበለኝ? ሰይጣን? ገሃነም ነው የሚቀበለኝ? መንግስተ ሰማያት ብለን መጨረሻችን እያሰብን እንዋል። መጨረሻችን እያሰብን እንደር። ይህ ከሆነ በእግዚአብሔር የሚያስከብረን ምን እንደሆነ ሶስት ነገር ልጠቁምና ልጨርስ። አንደኛው በእግዚአብሔር የሚያስከብረን አንዱ መከራ መቀበል ይባላል። መከራ መቀበል አንዱ በእግዚአብሔር የሚያስከብረን ነገር ነው። በእግዚአብሔር የሚያስከብረን ነገር መከራ መቀበል ነው። አሁን ታውቃላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በግራ የተሰቀለ ወንበዴ ምንድን ነበር ያለው? አንተ አምላክ ከሆንክ ምንድን ነው ያለው? ከመስቀል ውረድ ነው ያለው። እሱ አምላክ ከሆነ ከመስቀል ይውረድና እንመንበት ነው ያለው። ያኛው ደግሞ መስቀል ላይ ሆኖ የክርስቶስን መንግስት ነበር የሚያስበው። ልዩነታቸው ይሄ ነው እንጂ መከራቸው እኩል ነበረ። ስለዚህ መከራ በመጣ ጊዜ እግዚአብሔር ለምንድን ነው፣ እግዚአብሔር ካለ ለምንድን ነው መከራውን የማያስቆመው? ለምንድን ነው ክርስቲያን የሚታረደው? ለምንድን ነው የምንሰቃየው? ለምንድን ነው የምንታሰረው? ለምንድን ነው የምንሰደደው? ለምንድን ነው የምንገፋው? የእግዚአብሔር ኃይሉ የት ነው? የክርስትና ጉልበቱ የት ነው ስንል ምን ማለታችን መሰላችሁ? ከመስቀል ላይ ውረድ እያልነው ነው። ክርስቶስ ደግሞ መሰቀሉ ነው እንጂ አለመሰቀሉ አይደለም የሚጠቅመን። ቤተክርስቲያን ደግሞ ከክርስቶስ ጋር ልትሰቀል የተመሰረተች ስለሆነ መከራ እንዲቀር መጸለይ ክርስቶስን አትሰቀል ብሎ ከመስቀል ውረድ ብሎ እንደተናገረው በግራ እንደተሰቀለ ወንበዴ ነው። ክርስቶስ ክብሩ የተገለጠው በምንድን ነው? በመከራ ነው። እንዲያውም ልንገራችሁ፣ በቤተ ክርስቲያን ላይ የሚከሰተው ማንኛውም ፈተና፣ ማንኛውም መከራ ለእግዚአብሔር አሸናፊነት ምስክር ነው። እግዚአብሔር እንደውም ዲያብሎስ ሁሉንም አቅም ተጠቅሞ ቤተክርስቲያንን እንዲፈትናት የሚፈቅድለት የዲያብሎስ ማንኛውም አቅም ከእግዚአብሔር ችሎታ ምንም እንደሆነ ለማሳየት ታውቃላችሁ አይደል? አሁን ምንድን ነው የሚጠበቀው? ያልተጠቀመው ሰይጣን ምንድን ነው እኛን ለማጥፋት? ፖለቲከኙን ተጠቅሟል፣ ዲዮቅልጥያኖስን ተጠቅሟል፣ 40 ዓመት አርዶናል፣ ዮዲትን ተጠቅሟል፣ ግራኝን ተጠቅሟል፣ ረሃብ ይጠቀማል፣ ዝሙትን ይጠቀማል፣ መበላላትን ይጠቀማል፣ ዘረኝነትን ይጠቀማል፣ አድማን ይጠቀማል፣ ዝሙትን ይጠቀማል፣ ስርቆትን ይጠቀማል፣ ጥንቆላን ይጠቀማል፣ ግድያን ይጠቀማል፣ ነገር ስራን ይጠቀማል። ይህ ሁሉ ተጠቅሞ ይህንን ሁሉ ተጠቅሞ ቤተ ክርስቲያን ግን መጥፋት አለመቻሏ የዲያብሎስ ኃይል ከእግዚአብሔር ምንም እንደሆነ ለማሳየት። እግዚአብሔርማ መኖሩ እኮ ለሁሉም ነገር ማብቂያ መኖሩ ምልክት ነው። ቆይ ልንገራችሁ፣ እግዚአብሔር ሰው ቢሞት የሚወድ፣ ሰው ቢጠፋ የሚወድ፣ ሰው ቢጠፋ የሚወድ መቼ ነው? እስኪ ንገሩ። ከሰኞ እስከ ማክሰኞ፣ ከረቡዕ፣ ከሐሙስ፣ ከዓርብ ዲያብሎስ ሰው እንዲጠፋ የሚፈልግ መቼ ነው? ዓርብ ነው። 6 ቀን ሰይጣን ጡረታ ወጣችሁ ነው የምትሰነብቱ ማለት ነው። ሰይጣን ሰው እንዲጠፋ የሚችል መቼ ነው ብትል፣ ሁልጊዜ 10 ዓመት፣ 5 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ሁልጊዜ ሰው እንዲጠፋ ይፈልጋል። ተመልከቱ፣ አሁን ልብ ብላችሁ ይኸው ሰይጣን ሁልጊዜ ሰው እንዲጠፋ የሚፈልግ ከሆነ ለምንድን ነው ቤተ 10 ዓመት የምናርፈው? ለምን 20 ዓመት እናርፋለን? ዮዲት ሙታ ጥቂት አርፈናል እኮ እስከ ግራኝ ድረስ። ግራኝ ሙቶ ደግሞ ጥቂት አርፈናል። ደግሞ ጥቂት እያረፍ ሰይጣን እውነት አዝኖልን የሚያሳርፈን? ክፉ ሰዎችስ ማብቂያ የሰጣቸው ማን ነው? ዲያብሎስ አይደለም፣ እግዚአብሔር ስላለ ነው። እግዚአብሔር የመኖሩ ምልክት ለሁሉም ክፉ ሰዎች ፍትህ አግኝተዋል። ሄሮድስ እንደዚሁ ሸቶ ነው የሞተው። ዲዮቅልጥያኖስ የገዛ ስጋውን እየበጨቀ እየበላ ነው የሞተው። ክርስቲያኖች የሚያሰቃይ አንድ ንጉሥ እንዲያውም ደግሞ ምንድን ነው የሆነው? የፋርስ ንጉሥ ማርቆስ ከአልጋው ስር አስሮ የፋርሱ ንጉሥ እሱን እየተረገጠ ወደ አልጋው ይወጣ ነበር። እንደዚህ ድረስ ዋጋ የተከፈላቸው ሰዎች አሉ። ክፉ ሰዎች ፍትህ ያገኙት እግዚአብሔር ስላለ ነው። በመሃል ማረፍ የምንችለውም እግዚአብሔር ስላለ ነው። እንደገና ደግሞ እግዚአብሔር ቤተክርስቲያንን ትርፍ የሚሰጣት አንዱ መከራ ነው። ቅዱስ ቄርሎስ ስለ ንስጥሮሳውያን ሲናገር ምን አለ መሰላችሁ? በክርክር አይሆንላችሁም፣ በሃይማኖት አይሆንላችሁም፣ በጉባኤም አውግዘናችኋል። አሁን ደግሞ በዚህ ስለማታሸንፉን በመከራ ትመጣላችሁ። ምን አላቸው? ከዚያ በኋላ ግድ የለም በዚህም ቢሆን የምታተርፈው ቤተክርስቲያን ናት አለ። ልጆቿ በሕይወት ቢኖሩላት የምታተርፍ ቤተክርስቲያን ናት። በሰማዕትነት ቢሞቱላትም የምታተርፈው ቤተክርስቲያን ናት። ቤተክርስቲያን ልጆቿ ሲሞቱ ከሰረች ብሎ እንደ መቁጠር ያለ ውርደት የለም። ቤተክርስቲያን የምታተርፈው በሰማዕትነት ነው። ቤተክርስቲያን የምትከስረው ጠፋች የምንለው አትጠፋም። ቤተክርስቲያን ሲጀመር ከቤተክርስቲያን ያለን እኛ ሕዋሳቶቿን ልንቆረጠው እንጂ የምንችለው ቤተክርስቲያን ሕያዊት አካሉ ስለሆነች አትጠፋም። ስለዚህ መከራ የቤተክርስቲያን ትርፍ ነው፣ የክርስቶስ ትርፍ ነው፣ የሚያስከብረን ነገር ነው። ለምሳሌ ጥቂት ልንገራችሁ። አዳም የከበረ በምንድን ነው? በመከራ ነው። እንባው አልቆ ደም አልቆ እስኪያለቅስ ድረስ። አቤልን ያስከበረው ምንድን ነው? መግደሉ ነው? መሞቱ ነው? መሞቱ ነው። ኖህ የከበረ በምንድን ነው? መከራው ነው ይላል ሊቁ ቅዱስ ዮሐንስ አፈወርቅ ስለ ኖህ ሲናገር፣ ክፉ ሰው በበዛበት መሃል መጽደቅም በጣም ጭንቅ ነው ይላል። ክፉ ሰው በበዛበት መሃል መጽደቅ በጣም ጭንቅ ነው። ምን ማለት ነው? የእነዚያ ሰዎች ማዕበል ወደኛ እየፈሰሰ የእኛ ጉዞ ደግሞ በተቃራኒው ወደ እግዚአብሔር ሲሆን ማዕበሉ በጣም ይገፋናል ይላል። ኖህ ያደረገው ይህንን ነው። በዘመኑ የነበሩ ሰዎች ምንም የማያምኑ ሰዎች ናቸው፣ የሚበጠብጡ ናቸው። ኃጢአት እንዲያውም በእሱ ጽድቅ የሚሳለቁበት በዚያ መሃል የጸደቀ ሰው ነው። ኖህ የጸደቀው በመከራ ነው። ሎጥ የጸደቀው በመከራ ነው። አብርሃም ስደተኛ ነው። በሽምግልና ዘመኑ ለእግዚአብሔር ብሎ የደማ የቆሰለ ነው። እድሜ ዘመኑን በሙሉ ቤት አልባ በረሃብ የፈጀ ነው። ይስሐቅ በስደት የጨረሰ ነው። ያዕቆብ 130 ዘመን ነበሩ። መዋዕልየሰ ተመልከቱ እኩያተ ኮናኒ ወኀልቃ በእንባዜ፣ 130ይቱም ቢሆን በለቅሶ ያለቀች ናት አለ። ዮሴፍ በስራት ያሰለፈ ነው። ሙሴ 40 ዘመን የለፋለትን ርስት አልወረሰውም። ኢያሱ በስቃይ ነው ያሰለፈ። ዳዊት በእንባ አልጋውን እስከሚያርስ ድረስ ነው ያሰለፈ። ኤልያስ በስደት ንጹሕ ድንግል ነው። ድንግልናው በራሱ ያሰድደው ነበር። ማለት ድንግል በመሆኑ በሚያደርገው ሃይማኖታዊ ምልክት ይሰደድ ነበር። አንዳንድ ጊዜ ሰይጣን ምንድን ነው የሚለው? ከሰው የባሰ አልበደልኩም፣ ለምንድን ነው እንዲህ የምሆነው እንድንል ያደርገን። ንጹሕ መሆንም ያሰድዳል፣ ንጹሕ መሆንም ያስፈትናል። ስለዚህ ተመልከቱ፣ ኤልያስም እንዲሁ፣ ኤልሳዕም እንዲሁ፣ እንደ ዮሐንስ አፈወርቅ ዘርዝሮ ዘርዝሮ በእረፍት የከበረ ሰው ካለ አሳየኝ ነው የሚለው። ያለ መከራ የከበረ አይተን አናውቅም። ዮሐንስ አንገቱን ተቆርጦ ነው። ጴጥሮስ ተዘቅዝቆ ተሰቅሎ ነው። ቅዱስ ጳውሎስ እንዲሁ የማልቆጥረው መከራ አለብኝ ነው የሚለው። እንደውም እንደ ጊጤ እንደ ግና ጨዋታ ሆነናል ነው የሚለው። ያኛው ሲመታት እዚያ ደግሞ ሌላ ዱላ ይዞ እንደሚጠብቃት አይሁድ ሲያሰቃዩን ሰንብተው አሕዛብ ሌላ ዱላ ይዘው ይጠብቁናል ሲል ነው። እንዲህ ተሰቃይተው ነው የከበሩት። ጊዮርጊስ ብትሉት በመንኮራኩር፣ መርቆሬዎስ ብትሉት በብረት ምጣድ ተጠብሶ፣ ፋሲለደስ ብትሉት አንደበቱን እንደ ፈረስ ተለጉሞ፣ ተክለ ሃይማኖት ብትሏቸው ከገደል ተወርውረው፣ ቅዱስ ክርስቶስ ሰምራ ብትሉ፣ አቡነ ተክለ ሃይማኖት፣ ሁሉም የከበሩት በመከራ ነው። የክብር ምንጩ መከራ ነው። አሁን የመሸነፍ መዝሙር መዘመር የለብንም። መከራው ራሱ እንደሚያስከብረን አምነን ለመከራ ጽኑ ሆነን መዘጋጀት አለብን። መከራ እንዲቀርልን መጸለይ አይደለም ያለብን። መጸለይ ያለብን እንዲያውም ምንድን ነበሩ? ቅዱስ ጊዮርጊስም ቅዱስ አርሴማ ሌሎችም ምንድን ነው የሚሉት? ጌታዬ ኢየሱስ ክርስቶስ የዕለተ ዓርብ ውሎህን እንድሳተፍ ስለፈቀድክልኝ አመሰግናለሁ ነበር የሚሉት። አቡነ ተክለ ሃይማኖት ልታርፍ ነው ሲላቸው ብትወደኝማ እንደ ወዳጆቹ ሰማዕታት በስቃይ እንድሞት ታደርገኝ ነበር ያሉት። እዚህ በኋላ በስቅ በሕማም ታርፋለህ፣ ያችን ከሰማዕትነት እቆጥርልሃለሁ ብሏቸው በዚህ ነው ያረፉት ማለት ነው። የሚያስከብረን መከራ ነው። መከራ ከማን ነው የምንቀበለው? አንደኛ ከራሳችን እንቀበላለን። ከራሳችን መከራ መቀበል አለብን። ከራሳችን መከራ መቀበል ማለት የገዛ ስጋችን ያስጨንቀናል። አስጨንቆ እንድንሳደብ ያደርገናል፣ እንድንዘሙት ያደርገናል፣ እንድንሰርቅ፣ የማንፈልገውን ነገር እንድንናገር ያደርገናል። የገዛ ስጋን ታግሶ ማለፍ የምን ይባላል? መከራ መቀበል። አሁን አንዳንድ ጊዜ ሰይጣን ፈተነኝ ስንል ደግሞ አለማፈራችን ይገርማል። እኛን ደግሞ ሰይጣን እንደው ከምን ቆጥሮ ነው የሚፈትነው? ሰይጣን የሚፈትነው በገዛ ፈቃዱ ተፈትኖ የጨረሰ ሰው ነው። የራሳችን ፈተና መጨረስ ነው። የገዛ ዓይናችን፣ የገዛ ጆሮአችን፣ ጊዜያችን እንዴት እንደምናባክነው ተመልከቱ። በእውነቱ ማለት ሰው እኮ ራሱ የሚገርመው እየጠፋ መሆኑ እስከማይታወቀው ድረስ እየጠፋ ነው። እየጠፋ መሆኑ። እንዲሁም አንድ ሰውዬ የተናገሩትን ነገር ልንገራችሁ። በቅርብ ያሉ አባት ነው። ሰው ከእግዚአብሔር ጋር ለመሆን ከራሱ ጋር መሆን አለበት። ከራሱ ጋር መች ሊሆን ነው አሉ። ከፌስቡክ የተረፈውን ጊዜ ለዩቲዩብ፣ ከዩቲዩብ የተረፈውን ጊዜ ለፌስቡክ፣ ከዚያ የተረፈውን ጊዜ ለቴሌግራም፣ ከዚያ የተረፈውን ለዋትሳፕ፣ ከዚያ የተረፈውን ለኢንስታግራም፣ ከዚያ የተረፈውን ደግሞ ለ message፣ ከዚያ የተረፈውን ለደወል፣ ከዚያ የተረፈውን ለወሬ። ሰው መቼ ነው የሚያስበው ስለ ራሱ? ስለዚህ ሰው ራሱን እንዳያስብ እንዲያው ከዚህ መካከል ቁጭ ብሎ ለማሰብ ብቻ 20 ደቂቃ የሰጠ ሰው ካለ ይሸልማል። እንዲያው ቁጭ ብሎ 20 ደቂቃ ማሰብ፣ ቁጭ ብሎ እስቲ እንደው ዛሬ ላስብ ብሎ እንደው የሚያስብ ማለት ነው። በአጋጣሚ በእርግጥ ሲርበንም ሲጠማንም ሰው ሲሰድበንም ልናስብ እንችላለን። ግን አቅዶ የሚያስብ ሰው ግን የለም ማለት። ሳናስብ ስለምንናገር፣ ሳናስብ ስለምንኖር፣ ሳያስብም ስለሚያገባ ሰው፣ ሳያስብም ስለሚመነኩስም ጭምር ሁሉ ነገር እየጠፋ ሀገርም የሚጠፋው ሳያስቡም በሚመሩም ሰዎች ጭምርም ነው። ታዲያ ይህንን እኔ የምነግራችሁ ምንድን ነው? ለዚህ መድኃኒቱ ምንድን ነው ካላችሁ ከራሳችን መከራ መቀበል አለብን። መተኛት ሲፈልግ እምቢ ብለን ልናስነሳው ይገባል። ምግብ ሊቀነስበት ይገባል። ንግግር ሊቀነስበት ይገባል። የሚፈልገው ነገር ሊነፈገው ይገባል። ይህ ስጋ እንዲያ ከሆነ እንደሆነ ራሳችን ካስቸገርነው እግዚአብሔር ደግሞ ከሚያስቸግሩ ሰዎች ያድነናል። ራሳችን ግን ነፃነት ከሰጠነው ለራሳችን ይቅርታ አድራጊዎች መሆን የለብንም። ይቅርታ ገና ልጅ ስለሆንኩ እኮ ነው፣ ያው ሰው አይደለው፣ ስጋ እኮ ነው፣ ያው ሰይጣን አለ አይደል፣ ያው በዚህ ዓለም የሚኖር ሰው እያላችን ለራሳችን ይቅርታ መደርደር ምን ይሉታል? ነገ በክርስቶስ በመኮንነ ጽድቅ በክርስቶስ ፊት እንቆማለን። ሁሉም እንደ ስጦ ይሰጣል። የዛ ጊዜ አመ ታድኅን እም ወለታ ወአመ ታገብእ ምድር ማሕፀንታ፣ ምድር እንኳን የዋጠችውን አጥንት መሸፈን እስከማትችል ድረስ እናት ከእናት የበለጠ ደግ የለም። እናት ለገዛ ልጇ የማትሆንበት ቀን ይመጣል። የዛ ጊዜ የሚያዋጣን ዛሬ ምንድን ነው? ስጋችንን ማስቸገር፣ መስዋዕትነት መክፈል አለብን። እኔ እውነቴን ነው የምነግራችሁ፣ በታምር ቅዱስ እሆናለሁ ብላችሁ ካሰባችሁ አትሆኑ። ሱስ አለብኝ፣ የማልፈልገውን ነገር እሰራለሁ፣ አረ የት ሀገር ጸበል ልጠመቅ ወይም የበቁ አባት ላገኝ፣ የለም የለም፣ እንደዚያ የሚሆን ነገር የለም። የሚሻለው ራስን አስጨንቆ አስቸግሮ ወስኖ ከእግዚአብሔርና ከዚህ እንቅልፍ፣ ከእግዚአብሔርና ከዚህ ኃጢአት፣ ከእግዚአብሔርና ከዚህ ንግግር ብለን መርጠን መከራ መቀበል አለብን። ስለዚህ ሌላው ደግሞ ከሚስቶቻችሁ መከራ ተቀበሉ፣ ከባሎቻችሁ መከራ ተቀበሉ፣ ከልጆቻችሁ መከራ ተቀበሉ፣ ከእናት አባት መከራ መቀበል አለ፣ ከጎረቤት መከራ መቀበል አለ፣ ከሌላም ከደቀ መዝሙር መከራ መቀበል አለ። አንድ ባይታዊ ነበርና ለአባ ይችን አድርስልኝ ብሎ ሰው መባ ሲያመጣ ወይም እንጀራ ሲያመጣ ምን ያደርጋል መሰላችሁ?
እሱ ይበላና ትልቁን ግማሽ ለሱ በልቶ ለእሳቸው ትንሹን ይሰጣቸዋል። እንዲህ እያለ የሚሰርቅ ደቀ መዝሙር ነበራቸው። ችለውት ይኖራሉ። መጨረሻ ላይ ሲያርፉ እግዚአብሔር ምን አላቸው? የምሰጥህ አንዱ አክሊል ሌባውን ደቀ መዝሙርህን ችለህ በመኖርህ ነው አላቸው። እዛ ምን አለ? ሰውየው ሊሞቱ ሲሉ ምንድን ያደርግ? የደቀ መዝሙራቸውን እጅ ይዘው እየሰረቁ ክብር ላሰጡኝ እጆች ክብር ይገባቸዋል ነው ያሉ ማለት ነው። ከገዛ ደቀ መዝሙራቸው መከራ ይቀበሉ ነበረ። ስለዚህ መከራ መቀበል ከዚያ ካላውያን ነገስታት መከራ እንቀበላለን። ፍርድ ከሚያጓድሉ ሰዎች፣ ጥቅም ከሚፈልጉ ሰዎች፣ ከፍርድ ገምዳዮች፣ ከእነዚህ ሁሉ ከማይሰሙ ለእውነት ጆሮ ከሌላቸው ሰዎች መከራ እንቀበላለን። ይህንን ባኮቴት መቀበል ክብር ያሰጣል። ይህንን የጻፈው አባት ሲናገር ምን ይላል? መከራውን ከምስጋና ጋር መቀበል። ሀብታም የሚኮነን በንፍገቱ ነው፣ ድሃ የሚኮነን በማማረሩ ነው ይላሉ አባቶቻችን። ድሃ ካላማረረ አይኮነንም። የነዳያን ችግራቸው ማማረር ነው። አንድ ብር ሲሰጡት አሁን የዳቦ ይገዛል፣ ይህም ያደርጋል ይላል። ያን እኮ አመስግኖ እንዳይበላ በዚያ ደግሞ እንዳይጸድቅ ማለት ነው። ከሁሉም ስደተኛ እንዲሆን ማለት እና እንደዚህ ያለ ሰው መጽደቂያ ደግሞ ያጣል ማለት በሁለቱም ስደተኛ ይሆናል። እና የመጣውን ነገር ምን ማለት መሰላችሁ? የምናመሰግነው ደግሞ ምን ማድረግ እችላለሁ ብለን አይደለም። ማለት አንዳንድ ሰው አልተሰሙታላችኋል። ምን ታደርጋለህ? ያው ማመስገን ነው ይላል። ቢያማርሩትን መጨመር ስለሆነ ማመስገን ይሻላል ይላል። ይህ የመሸነፍ ድምፅ ነው። ምን ማለት ነው ታዲያ? ምናደርግ መከራው ይጠቅመናል፣ በእግዚአብሔር ያስከብረኛል፣ ጸጋ የማገኝበት ነው፣ ከእግዚአብሔር ፊት የምቆምበት ነው፣ ክርስቶስን የምመስልበት ነው፣ መስቀሉን ተሸክሜ የምከተልበት ብለን ደስ ብሎን ከተቀበልነው ይሄ በእግዚአብሔር ፊት ያስከብራል። በእግዚአብሔር ፊት እንድንከብር አምላከ ቅዱሳን ይርዳን። ከአጋንንት ሁሉ መከራ መቀበል አለ። ያኳን ይቅርብን። አሁን አጋንንቱ መከራ እንደው አሁን በእኛ ላይ ለማድረስ እኔ የሚገርማችሁ ነገር ሰው ጥሩ ሰው ካልሆነ እንኳን መልአክ ሰይጣን ራሱ አይገለጥለትም። ሰይጣን እኮ የሚገለጠው ለበቃ ሰው ነው። መጀመሪያ በሰው በራሱ ይፈትነዋል፣ ኋላ በሰው አድሮ ይፈትነዋል። መጨረሻ ላይ የሚደግመውን ዳዊት እስከ መቀማት ደርሶ ምን ይሆናል? ሰይጣን ኃይሉን አፍጥጦ ይገለጥለታል። ኋላ ሰውየው ምን እንዲል ነው? 20 ዓመት ዘግቼ ደግሞ የማይመክትልኝ እግዚአብሔርማ በልትቸው ልውጣ እንዲል ማለት ነው። እንዲህ እስከ ማለት ይደርሳል። ሰይጣን እንኳን መከራን ይችላል እኛን ለማሳሳት። እኔ ይደንቀኛል። ሰይጣንን የማያቃጥል ጸሎት በምድር ላይ የለም። ምዕመን አንዲት እሟይም ሆነ አባታችን ወይ ብትል ሰይጣን ይቃጠላል። ግን ይላል ችዬ ላሳስታቸው ብሎ ነው እዚህ የሚቆም ማለት ነው። ልቻለው ችግር የለም ብሎ ለማሳሳት ይታገዛል። ሰይጣን ለማሳሳት የሚታገሰውን እኛ ለመክበር መታገስ አለብን። ይሄ ነው መከራ መቀበል የሚባለው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሶስት ነጥቦች ነው ያሉን። ሁለተኛው ደግሞ ምንድነው? ምን ይባላል? ንጹህ መሆን ነው። ንጹህ መሆን የሚባለው ሰው እንደምታውቁት በውስጥ በአፋ በነፍስ በስጋ የሚነጻው በብዙ ጎዳና ነው። ሰው ከኃጢአት በመጠበቅ ይነጻል። የሰራውን በመናዘዝ ደግሞ ይነጻል። የገዛ ሕዋሳቶች የሚነጻ ሰው እግዚአብሔርን የምናይበት ብቸኛው በር ንጽህና ነው። ኃጢአት ንግስትን ገረድ ሲያደርግ፣ ንጽህና ደግሞ ባሪያን ንጉሥ አድርጓል ይላሉ ሊቃውንቱ። የጲጥፋራ ሚስት ገረድ ያደረጋት ምንድን ነው? የሎሌዋ ተገዥ ያደረጋት ኃጢአት ሲሆን፣ ዮሴፍን ደግሞ ያስከበረው ምንድን ነው ሲባል ንጽህና ነው። ንጽህና ሎሌውን አነገሰ፣ እሷን ደግሞ አዋረዳት። ስለዚህ የምትነግዱም ያገባችሁም ያላገባችሁም የትኛውም በአንደበታችሁ አንዱ የሚያረክሰው ስለ ሰው ክፋት ከመ ይንብብ አፉየ ግብረ እጓለ እመሕያው ያለ ቅዱስ ዳዊት፣ በአንደበቴ የሰው ነገር እያወራሁ አንደበቴን አላረክስም እንዳለ የሰው ነገር ስናወራ አንደበታችን ይረክሳል እና ልባችን ከተንኮልና ከቂም አርቆ ሕዋሳታችንን በተዓቅቦ የሰራነውን በንጽህና በንስሐ ስንነጻ ያን ጊዜ እግዚአብሔር የሚያስከብረን ንጹሕ ሰው ነው። እመቤታችንን የአምላክ እናት ያደረጋት ንጽህናዋ ነው። የትኛው የሚያስመርጥ ንጽህና ነው። አሁንም ቢሆን ለንጽህና መታገል አለብን። የሀገራችን ሁሉ መፍትሄ፣ የቤተክርስቲያናችንን መፍትሄ ንጹሕ መሆን ነው። ከምንሰራው ነገር እንንጻ፣ የሰራነውን ደግሞ በንስሐ እናንጻው። ይህንን ማስተላለፍ የፈለግኩት። ሶስተኛው በእግዚአብሔር ፊት የሚያስከብር ምንድነው ስትሉ መታዘዝ ነው። መታዘዝ አሁን አባታችን አብርሃም የከበረው በምኑ ነው? በመታዘዙ ነው። አንደኛ ሰው ከሚያውቀው ሀገር መውጣት ጭንቅ ነው። ከዘመድ መለየት ጭንቅ ነው። እንደገና ደግሞ ወደማያውቁት ሀገር መሄድ ጭንቅ ነው። አንድ ልጅን ሰዋልኝ ተብሎ መታዘዝ ጭንቅ ነው። እነዚህን ጭንቅ ትእዛዞች ስለታዘዘ እግዚአብሔር ደግሞ ዓለም በሱ ዘር ከጭንቀት እንዲወጣ ተጠቀመበት። በሱ ዘር ዓለም በሙሉ ዳነ። ክርስቶስ የአብርሃም ልጅ ነውና። መታዘዝ ዓለምን ነፃ ያወጣዋል። የሚታዘዙ ጥቂት ሰዎች ዓለምን ሁሉ ነፃ ያደርጋሉ። በአንድ ሰው አለመታዘዝ ነው የጠፋነው በሔዋን። በአንዲት ሰው መታዘዝ ነው የዳንነው በእመቤታችን እሺ በማለቷ። የአንዲቱ አለመታዘዝ ኃጢአትን አስገባ፣ የአንዲቱ መታዘዝ ኃጢአቱን አስወጣ። እሺ ባይነት ማለት የእመቤታችን ካሳ መሆኗ ቤዛዊት የሚያሰኛት አንዱ ምንድነው? ይህን ማድረጓ ነው። እንዲሁ ስለመታዘዝ አንድ ነገር ልንገራችሁ። አለመታዘዝ የለጋነት ምልክት ነው ነው የሚለው መጽሐፍ። የልጅነት ምልክት፣ ሕፃናት እያደጉ መሆናቸውን የሚያረጋግጡት እምቢ በማለት ነው። ማደጋቸውን የሚያረጋግጡት ያን አድርገው እምቢ እስኪ ቆይ እምቢ ስል ምን እደረጋለሁ ብለው ትልቅ መሆናቸውን ያረጋግጡታል ማለት ነው። አንተ በዚችኛይቱ ዕቃ ብለህ አልበላም፣ ይህ መብቱ ማረጋገጡ ነው። እና የማይታዘዝ ሰው በአእምሮ ለጋ የሆነ ነው፣ ሕፃን።
የሆነ ነው። ብስል የሚባለው የሚታዘዝ ነው። ስለዚህ ለምሳሌ መታዘዝ ያስከብራል ስንል እግዚአብሔር ፈጣሪ ነው፣ እመቤታችን ፍጡር ናት። ክርስቶስ እየታዘዘ ነው ያደገ። ከታዛዡና ካዛዡ ማን ክቡር ነበር ቢባል ታዛዡ ክርስቶስ ነው። ለምን? እሷ ፍጡር እሱ ፈጣሪ ስለሆነ። አሁን ስለመታዘዝ ስንናገር አንድ ነገር ልንገራችሁ። አንድ ሰው ሄደና ገዳም ልመነኩስ ነው፣ ግን አንድ ልጅ አለኝ አለ። የገዳሙ አበምኔት ምን አለው? እሱን ልጅን ሂድና ባህር ከተው መጥተህ እናመነኩስሃለን አለ። በኋላ ምን አለ? እኔ ምን ጨነቀኝ ብቻ ልጽደቅበት እንጂ ብሎ ልጁን ባህር ሊጥል ሽኮኮ ብሎ ዞረ። አበምኔቱ ግን ምን አለ? ባህር እንዳይጥለው ሂደህ ንገረው ብለው ደግሞ አንድ ደቀ መዝሙር መነኩሴ ደግሞ ልከዋል። ኋላ ልጁን ወስዶ ባህር ሊጥል ከባህሩ ዳር ሲደርስ ልጁ ሊጥለው ተው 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 እንዳትጥለው በእግዚአብሔር አሉት። የለም የለም አርፈው ይቀመጡ፣ የገዳሙ አበምኔት ባህር ላይ ጣለው ብለውኛል አለ። መጨረሻ ላይ ምንድን ነው ያሉት ሰውየው? አሁንም እንዳጥለው ያሉ እሳቸው ናቸው አሉ። እንዳጥለው ካሉኝ ሳልጥለውም ብሎ መልሶ ልጁን ይዞ መጣ። ይሄ በመሆኑ ከገዳሙ ገብቶ መንኩሶ ለክብር በቃ ይላል። በመታዘዙ ምክንያት ከመጸለይም ከመስገድም ከመጾምም ሁሉ በላይ መታዘዝ ትልቅ ክብር ነው የሚያሰጠው። አንዱ ምን አረገ? የአንድ መነኩሴ አገልጋይ ሆኖ ሲኖር እኔ ከዚህ በኋላ የሰው ረድ መሆን ሰልችቶኛል፣ የምፈልገው ከዚህ በኋላ ለራሴ በዓት ሁኜ ደግሞ እኔም የተከበርኩ ሰው መሆን እፈልጋለሁ፣ ለራሴ ደግሞ መነኩሴ ልሆን አላቸው። ነው በጣም ጥሩ። አንተ እንግዲህ መንኩሰ መነኩሴ ከመሆኑ በፊት አንድ ስራ እንስራ። እሺ ራቅ ብለን አንዲት ጎጆ እንስራና እዚያች ውስጥ ገብተህ ምን ቁጭ በል። ምን አሉት መሰላችሁ? ዝም ብለህ ብላ ከበዓት እንዳትወጣ አሉት። እየበላ ተኛ ነው ያሉት። ኋላ እሺ ብሎ 3 ቀን አደረና በሶስተኛው ቀን ሰይጣን ምን ይለዋል መሰላችሁ? ቆይ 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 አባ ግን ካሉኝ ነገር ሁሉ ለምን ጸልይ አላሉኝም አለ። ደግሞ እንግዲህ እሳቸው ጸልይ አላሉ፣ ብላ ሌላ ነገር እንዳታደርግ ነው ያሉ። ለምን እየበላ ስጋ ሲሰለጥንበት ትዕግስትን እንዲለምድ ነው። ለምን ነው ጸልይ ያሉኝ? አይ እማ ጸልያለሁ ብሎ ጸለየ። እሳቸው ብላ እንዳሉ እየበላ የተኛ ሳለ 3 ቀን በሰላም አደረ። መጸለይ አለብኝ ብሎ የጸለየ ዕለት ግን አንድ ቀን ማደር አድርጎት ሌሊት መንፈቀ ሌሊት እየሮጠ ሄደ። በዓቱን ከፍቶ 7 ቀን ቆየኝና በስምንተኛው ቀን እመጣለሁ ነበር ያሉት። በኋላ ክፈቱልኝ አላቸው። አልከፍትም፣ አንተ ልብህን ስላልከፈትክ አልከፍትም ብለው ኧረ አውሬ ይበላኛል ይብላ አሳደሩት። ማለዳ ተመልከቱ፣ ምን ሆነ ነው እንደዚህ ያልከዋል? አይ እኔማ እንደዚህ ያልኩት ጸሎት ስላልነገሩ በዚህ ተናድጄ ጸልያለሁ አለ። ይሄ ነው መታዘዝ ነው የሚያከብር። እኔ ምንም ነገር እንዳታደርግ ዝም ብለህ ብላ አላልኩህም ወይ? አንተ ከምትመሰርተው ጽድቅ የምትፈጽመው የትእዛዝ ጽድቅ ይበልጥ ነበረ። ከዚህ በኋላ እንዲህ እንዳይደግም ብለው ገስጸው እየታዘዘ ኑሮ እሱም የበቃ ባይታዊ እስኪሆን ድረስ ለክብር በቃ ይላል። ስለዚህ በገዛ ራሱ ካቋቋመው ጸሎት ይልቅ አሁን በገዳም መነኮሳት የሚያደርጋቸው ዘግተህ ጸልይ፣ መታዘዙ እንዲሰለቸው እንዲንቅ ማድረግ ማለት ነው። ሁላችንም የአዛዥነትን ስሜት እንፈልገዋለን። ስለዚህ አሁንም መታዘዝ ያስከብራል። አንድ ብቻ ሀሳብ ተናግሬ ጨረስኩ። አንድ ሰው እንዲሁ ረዳቸውን አንድ ትልቅ አውሬ ያለ አጠገባቸው መቃብር ቤት ውስጥ ስጋ እያመጣ ይበላል። ያ አውሬ ከደራጎን የበለጠ ነው። ከደራጎን የሚበልጥ አውሬ ነው። ያንን አውሬ እያመጣ ስጋ ይበላል፣ ያተረፈውን ጥሎ ይሄዳል። ማንም ሰው እዚያች መቃብር ቤት አይገባም። እሳቸው ደቀ መዝሙራቸውን ሊፈትኑት ምን አሉ? በጣም ታዛዥ ደቀ መዝሙር አሏቸው። እንዲህ አሉ፣ ሂድና አባ ዮሐንስ ይባላሉ። ሂድና ያ አውሬ ያተረፈውን ስጋ ይዘህልኝ አሉ። ሊበላ ሲመጣ ደግሞ አባ ዮሐንስ ነው ያሉኝ በለው አሉት። እሺ ብሎ ሄደ። ስጋውን ብድግ ሲያደርግ የአውሬ መጣ። አንበሳ የሚወጣ አውሬ ነው። እኔ አይደለሁም አባ ዮሐንስ ነው ያሉኝ አሉ። ከዚያ በኋላ ቆመ አውሬው፣ ስጋውን ይዞ መጣ። ኋላ ምንድን ያሉት? እንዲያውም ሲልኩት ምን አሉት? አይ ቆይ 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 ረስቸው፣ አውሬውንም ይዘህልኝ አስረህ አሉት። ሄደና ቆመ አውሬው። መጨረሻ ላይ ና ብሎ ወደ ሲቀርብ ደግሞ አውሬው ሲያጉረመርም እኔ አይደለሁም አባ ዮሐንስ ነው ና ያሉ አለ። ያ አውሬ ከአንበሳ የሚበልጥ አውሬ ተጎንብሶ እየተጎተተ መጣ። ይዞ መጥቶ አስረከባቸው። እሳቸው ግን እንዳይታበይ ብለው ምን አሉት መሰላችሁ? አንተ የማትረባ ጥቅም የማትሰራ ያላልኩህን አውሬ ታመጣለህ አሉት። ለምን በመታዘዜ እንዲህ ያለ ታምር አደረግኩ እንዳይሉ ነው። ደግሞ መቼስ ደግሞ የኛ ምጽድቃችን እኮ ክፉ አይደል? አሁን እኮ ሳምንት እኮ አሟልተን ውዳሴ ማርያም ብንደግም እኮ ትዕቢታችን ያስቀምጡ ምን ምጣደን የምንቀርብ ፊታችን ሸፍነን ተውት እባካችሁ የከንቱ ዓለም ማለት ነው የሚጀምረው ሰው ማለት ነው። ምንም የሌለንን ማለት ነው። ስለዚህ ደግሞ ታምር ያደረግን ሁሉ ይመስለናል። በቃ የበቃ እስኪመስለን ድረስ እና መልመድ ያለብን መታዘዝ፣ መርጦ መታዘዝ አይደለም፣ ሳይመርጡ ሳይጠራጠሩ መታዘዝ። አሁን ምለው ይህንን ነው። ለካህናት መታዘዝ፣ ለእናት አባት መታዘዝ፣ ለቅዱስ ሲኖዶስ መታዘዝ፣ ለቤተ ክህነት መታዘዝ፣ ለሊቃነ ጳጳሳት መታዘዝ፣ ለንስሐ አባት መታዘዝ መልመድ አለብን። ይሄ ብቻ እንዳይመስላችሁ ለልጆቻችሁ እንኳን ቢሆን መታዘዝ ልመዱ። አባ ይህንን ያንን ስጠኝ ሲሉ ዝም በል ሌላ ስራ ላይ ነኝ ካላችሁት ያ ልጅ ነገ አይታዘዝም። ዛሬ እሺ ካላችሁት ነገ ይታዘዛችኋል። ቅድስት ኢየሉጣን ከመከራ ያዳናት ለልጇ መታዘዟ ነው። ኢትፍሪ ብሎ ጨርቋን ጎትታ ሬ ምን ይላል አየህ የሚፈላ እሳት ሊከተኝ ነው ብትል እኮ ትችል ነበር። ተከተለችው፣ ገባች፣ አዳናት፣ ለእናቷ አክሊል አሰጣት። ልጆችንም ማዳመጥ መስማት ይገባል፣ መታዘዝ ይጠበቅብናል። ስለዚህ የምንታዘዝ ከሆነ መከራው ይቀርልናል። ለአባቶቻችን ለምናታዘዝ እስኪ እግዚአብሔር ያሳያችሁ። አሁን ቀድሞ ሊቀ ጳጳስን ማየት ክርስቶስን እንደማየት፣ ከሊቀ ጳጳስ መስቀል መሳለም ከክርስቶስ እንደመሳለም ነው የሚቆጠረው። ዛሬ ሁሉንም ነገር ተራ አድርገነዋል። ንስሐ አባቱን የሚሰማ የለም። አሁን ድሮ የንስሐ አባቱ እኔ ወለተ ማርያም ገብረ ማርያም ይሄን የምታረግ ከሆነ የእኔ ልጅ አይደለም ቢል ይተውት፣ ቀበሌ 14 ይዛለሁ። አይደለም እንደዚህ አይደለም የምንለው ዛሬ እንደዚያ እኮ ነው የምንለው ማለት ነው። ኧረ አባቴ ያመልጡኛል። እኔ አሁን ተመልከቱ የምለው ይሄንን ነው። መታዘዝ መልመድ አለብን። ለምሳሌ ንስሐ እንገባለን። ንስሐ ገብተን ለምሳሌ 40 ስገድ ሳይል ዝም ብሎ በቃ እሺ ደህና ዋል ብሎ ይስደድ ካለ ትጸድቃለህ። ግን ይላል ደግሞ አንድ ቦታ ሄድና አንድ ንስሐ አባቴ ተናዝዤ ግን ልቤ ደስታ አልተሰማውምና እንደገና መናዘዝ እፈልጋለሁ። ለምን ስግደቱ አንሶኛል ይላል። መዳን የሚገባው በመታዘዝ ነው። ሂድና ሻይ ስትጠጣ ዋል ካሉ መታዘዝ፣ ስገድ ካሉ መታዘዝ። መታዘዝ ያድነናል። ሞት ወደዚህ ዓለም የገባው ባለመታዘዝ ነው። አሁንም የምናስወጣው በመታዘዝ ነው። ለሁሉም የምንታዘዘው እንዲያው ስለ እግዚአብሔር ብላችሁ ለጠማማም ቢሆን እንኳን ታዘዙ ይላል ቅዱስ ጴጥሮስ። ስለ እግዚአብሔር ብላችሁ ለጠማማ ሰው እንኳን ቢሆን ታዘዙ። ለጥመቱ ግን አንታዘዝም። ለጥመቱ አታዘዝም። ጠማማም ይሁን ምንም ይሁን ግን እንታዘዛለን። ከታዘዝን እግዚአብሔር እሺ ይለናል። ስለዚህ መከራ ከተቀበል፣ ንጽህናችን ከጠበቅ፣ ለማንኛውም ሰው መታዘዝን ከለመድን፣ ሃይማኖታችን የማይነካብን ከሆነ፣ በቤተ ክርስቲያን የማያስነካብን ከሆነ፣ የምንታዘዝ ንጹሕ የምንሆን መከራን የማንፈራ ከሆነ አትጠራጠሩ፣ እግዚአብሔር ነገም የቤተ ክርስቲያንን ክብር በምልአት በስፋት ያስቀጥለዋል። እግዚአብሔር አምላክ የተዋረድነውን እንድንከብር ያብቃን። ወስብሐት ለእግዚአብሔር። ይቆየን።